ባለፉት ዓመታት ኢትዮጵያ ውስጥ በነበረው ጦርነት ሳቢያ የተለያዩ ትምህርት ቤቶች ወድመዋል፣ የትምህርት ቁሳቁሶችና መረጃዎች ጠፍተዋል። ይህን ተከትሎ የተማሪዎች መረጃና የመምህራን ማህደርን ማግኘት ባለመቻሉ የትምህርት መረጃ ስርዓቱን አወሳስቦታል።
በግጭቱ ብዙ ትምህርት ቤቶች ወድመዋል። ከ4000 በላይ የሚሆኑ ትምህርት ቤቶች ከፍተኛ ጉዳት፣ ከዚህም ውስጥ ከ1300 በላይ የሚሆኑ ደግሞ ሙሉ ሙሉ የመውደም ማለት ነው። ሙሉ ሙሉ በሙሉ የወደሙት ምንም አይነት ነገር እንደሌላቸው ቃሉ ራሱ ገላጭ ነው። በከፊል የወደሙትም የመጀመሪያ የትምህርት ቤቶቹ ውድመት የጀመረው ከመረጃ ማዕከሎቻቸው ነው።
ዋሊያ ቴክኖሎጂ በተለያዩ ምክንያቶች የሚጠፉ የተማሪዎችን መረጃና የመምህራንን ማህደር ዲጂታል በሆነ መንገድ መሰነድ የሚያስችልና የመማር ማስተማሩን ሂደት የሚያዘምን eSchool የተሰኘ መተግበሪያን ይፋ አድርጓል።
የኛ ትምህርት አሰራር ከድሮ the last 150 ዓመትም አንድ አይነት አሰራር ነው ያለው እና አሁን የ digitization አሁን በሀገራችን በተፈጠረው ችግር፣ በጦርነት ምክንያት፣ በኮቪድ ምክንያት ብዙ ትምህርት ቤቶች ወድመዋል እና ያላቸውም data ጠፍተዋል፣ መረጃዎች ማለት ነው። እነዚህ መረጃዎች digitize ሆኖ ቢሆን ኑሮ ይሄ ነገር አይፈጠርም ነበር እና ወደፊትም እንደዚህ አይነት ነገሮች ሊፈጠሩ ሊከሰቱ ስለሚችሉ ያንን ይቀርፋል ብለን እናምናለን።
ቴክኖሎጂው በጦርነትና በተለያዩ ምክንያቶች የሚጠፉ የትምህርት መረጃዎችን ዲጂታል በሆነ መንገድ ማስቀመጥ ያስችላል። ከኢትዮ ቴሌኮም ቴሌብር ጋር ባደረገው ስምምነት አማካኝነትም ወላጆች የትምህርት ክፍያን መክፈል የሚያስችላቸውንና ተማሪዎች የትምህርት መርጃ መጻሕፍትን በቀላሉ ማግኘት የሚችሉበትን ዲጂታል ቤተ መጻሕፍትንም አካቷል።
መንግስትም ባወጣው መርሃ ግብር ቴክኖሎጂ ላይ emphasize አድርገናል እና ለዛም ከቴሌብር ጋር አገናኝተን payment ኦቹ cashless እንዲሆኑ ያለ አይደለ paper transaction እንዳይኖር ማለት ነው።
Digitalize ማድረግ፣ የመረጃ ስርዓታችንን ዘመናዊ ማድረግ በተፈጥሮ እና እንዲህ በሰው ሰራሽ በጦርነት፣ በተፈጥሮም በነገራችን ላይ በጎርፍ፣ በተለያየ አደጋ፣ በእሳት ቃጠሎ ትምህርት ቤቶች አደጋ ሊደርስባቸው ይችላል። በዚህ ሰዓት የዘመናት የመረጃ ቋታቸው ነው የሚወድመው። ስለዚህ digitalize ማድረግ ትምህርት ቤቶቻችን ዘመን ተሻጋሪ የሆነ መረጃቸውን በስርዓት መሰነድ ማለት ነው እና እጅግ ጠቃሚ ነው።
ዲጂታል በሆነ መንገድ የተማሪዎች መረጃ አያያዝ ባለመኖሩ ምክንያት በሰው ሰራሽና በተፈጥሮ አደጋ ምክንያት በትምህርት ተቋማት ላይ በሚደርሱ ጉዳቶች የትምህርት ማስረጃዎችን ማግኘት ከባድ እንዲሆን አድርጎታል። ይህ መተግበሪያ ይህን ችግር እንደሚቀርፍም ታምኖበታል።
በየትኛውም አካባቢ እንደገና መልሰን data ዎችን ማግኘት የምንችልበት መንገድ ብናደርግ ኖሮ በዛሬ በአሁኑ ሰዓት የተማሪዎች መረጃ፣ የመምህራን መረጃ፣ የትምህርት ቤቱ የአስተዳደር መረጃዎች፣ የፋይናንስ መረጃዎች፣ እነዚህን ነገሮች ሁሉ ዛሬ እጅግ ውስብስብ በሆነ መንገድ የገጠሙን ችግሮች መፍታት እንችል ነበረ። ስለዚህ digitalize ማድረግ፣ የመረጃ ስርዓታችንን ዘመናዊ ማድረግ በተፈጥሮ እና እንዲህ በሰው ሰራሽ በጦርነት፣ በተፈጥሮም በነገራችን ላይ በጎርፍ፣ በተለያየ አደጋ፣ በእሳት ቃጠሎ ትምህርት ቤቶች አደጋ ሊደርስባቸው ይችላል። በዚህ ሰዓት የዘመናት የመረጃ ቋታቸው ነው የሚወድመው። ስለዚህ digitalize ማድረግ ትምህርት ቤቶቻችን ዘመን ተሻጋሪ የሆነ መረጃቸውን በስርዓት መሰነድ ማለት ነው እና እጅግ ጠቃሚ ነው።
ከሀገር ውስጥ በአማርኛና በአፋን ኦሮሞ፣ ከውጭ ደግሞ በእንግሊዝኛ፣ አረብኛና ፈረንሳይኛ ቋንቋዎች ለአገልግሎት የበቃው ቴክኖሎጂው በቀጣይም በተለያዩ የሀገር ውስጥ ቋንቋዎች ለማስፋፋት እየተሰራ ነው ተብሏል።
የተሰራው በተለያየ ቋንቋዎች ነው። በሀገራችን ቋንቋዎች እንደ አማርኛ፣ ኦሮምኛና ሌሎችም ቋንቋዎች ጨምሮ የያዘ ነው። በተጨማሪም በእንግሊዝኛ፣ ፈረንሳይኛና Arabic ተሰርቷል። ማለትም ወደ ውጭም ኤክስፖርት መደረግ ይችላል እና የውጭ ምንዛሬ ማግኘት እንችላለን።
መተግበሪያው በሰሜኑ የሀገሪቱ ክፍል ለወደሙ ትምህርት ቤቶች በሚደረገው መልሶ የመገንባት ሂደት ላይም ድጋሚ የመረጃ ክፍተት እንዳይፈጠር ይረዳል ተብሏል። ይህን ለማሳካትም ከባለድርሻ አካላት ጋር እየተሰራ መሆኑ ተጠቁሟል።
አሁን ባለንበት ሁኔታ ደግሞ በተለይ በአማራ ክልል በአሁኑ ጊዜ በጦርነቱ ምክንያት ከ4100 በላይ ትምህርት ቤቶች ወድመዋል። ከውድመቱ በላይ ደግሞ በጣም አሁን በጣም ያሳዘነው ዩኒቨርሲቲ የገቡ ተማሪዎችን እንኳን ክቡር ሚኒስትር ዴኤታው እንደገለጹት የትምህርት ሪከርዳቸውን ወይም ትራንስክሪፕታቸውን መስጠት አልተቻለም። ይሄ መደገም የለበትም።